እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ሲጠሩን የአድዋውን ድል በቤተሰብም ላይ እንደግመዋለን ብለው ነው ጋቤማምና ጌታ ድልን ይሰጠናል። አሜን ያለ ጥቂት ሰው ነው። አሜን። እግዚአብሔር ነገራችንን ያድሳል። እግዚአብሔር ነገራችንን ያድሳል። ማደስ ሲጀምር ከቤተሰብ ይጀምራል። አሜን። የሁሉ ነገር ስር ስለሆነ ቤተሰብ፣ ማህበረሰብ፣ ቤተ ክርስቲያን፣ አገር እያለ የሚሰፋው ከዛ ስለሆነ እግዚአብሔር ቤተ ክርስቲያንን ማደስ ሲጀምር፣ ሀገርን ማደስ ሲጀምር ከቤተሰብ ይጀምራል። እግዚአብሔር ዛሬ ነገራችንን ያድሳል። አሜን። አንዳንዶች ሳያውቁ ትንቢትን ተናገሩ እንደሚል እንደ ትንቢትም ውሰዱት። የጌታ መንፈስ ነው በእኔም ውስጥ ያለውና እግዚአብሔር ነገራችንን ያድሳል። በጣም ደስ ብሎኛል። በመጀመሪያ ይህንን የመሰለ ልዩ ዝግጅት ያዘጋጁትን የጋብቻና ቤተሰብ ማማከር አገልግሎት አገልጋዮች ስለ መነሳሳታችሁ፣ ስለ ራእያችሁ፣ እግዚአብሔር ስላበዛላችሁ ጸጋ ጌታ ይባርካችሁ ማለት እወዳለሁ። እግዚአብሔር ዘመናችሁን ይባርክ። እጅግ ደስ ብሎኛል። No words። ባለቤቴ ደግሞ ብትኖር እጅግ ደስ ይለኝ ነበር። ለ3 ወር ተለይታኝ ነው፣ ግን አንድ ወር ተኩል ነው የቀረኝ። አንዳንዶች የሚያበሽኩኝ ስላሉ ነው። እግዚአብሔር ይህንን አገልግሎት በቤተ ክርስቲያን ሲሰጥ ዓላማ አለው። ነገር ለማድመቅ እንትንም ይኑረን ተብሎ የተጀመረ አገልግሎት አይደለም። ቤተ ክርስቲያን ውስጥ በጣም ቁልፍ ነገር ነው። ሕይወት ነው፣ ቤተሰብ ነው። ስለዚህ ይህንን አገልግሎት የሚያስቀጥል የአገልግሎት ዘርፍ ቤተ ክርስቲያን ሰጥቶን እኛ ነፍስ አውቀን ከመጣንበት ዘመን ጀምሮ ይሄ አገልግሎት በቤተ ክርስቲያን አለ። ይሄ አገልግሎት ዛሬ ደግሞ በዚህ መልኩ አድጎ vision ኑን ጨምሮ በብዙ መጥቷል። ታዛችሁ ዛሬ ስለመጣችሁ ሁላችሁም እባካችሁ አንዴ ለራሳችሁ አጨብጭቡ። እግዚአብሔር ነገራችሁን ያድሳል። ቤተ ክርስቲያንን ታዛችኋል። የአገልግሎት ራእይ ያለውን የአገልግሎት ዘርፍ ደስ ለማሰኘት ብቻ እንደመጣችሁ አላስብም። እሱም ግን ቢሆን መታዘዛችሁ ነው። እግዚአብሔር ዘመናችሁን ይባርክ። ይህንን አገልግሎት ስታስቡ ምን እያሰባችሁ እንደመጣችሁ አላውቅም። ዛሬ ምን ይሆን? ምን አይነት ነገር ይሆን? እኔ ከመግቢያው ከአዳራሹ ከሁሉ ነገር ጀምሮ አንዳንድ በውስጥ አዋቂ ሹክ ያሉኝ ነገር ቢኖርም ድንግጥ ያደረገኝና ትልቅ ነገር እንድጠብቅ ያደረገኝ ነገር አለ። ምን ትጠብቃላችሁ? ይሄ ከሌላ የጋብቻ ማነቃቂያ ፕሮግራም ከሚደረግባቸው ከሌሎች ሴሚናሮች የተለየ ነው። እግዚአብሔር አለበት። አሜን። እግዚአብሔር አለበት። የእግዚአብሔር መንፈስ በመካከላችን አለ። እግዚአብሔር ይህንን ኅብረት ሲሰጠን ነገራችንን ሊሰራ ነገራችንን ሊያድስ እንደሆነ እያሰባችሁ በብዙ ልብ በብዙ ትዕግስት የእግዚአብሔርን ነገር share አድርጋችሁ እንደምትሄዱ ደግሞም ለሌሎች ትምህርት የሚሆን ነገር ከሕይወታችሁ እንደምታካፍሉ እያሰባችሁ በብዙ የልብ መሰጠት እንድትቀመጡ አደራ እላችኋለሁ። ጌታ ጊዜውን እንዲረከብ ለሱ እንስጥና በጸሎት ወደ ቀጣይ ፕሮግራም እናልፋለን።